ማለት ሁኔ የተለየ መሰለኝ በቃ ሁኔታው። እና ዱአ አድርጉልኝ እላችኋለሁ። ነገሩን አላህ ያመቻችልሽ በሉኝ። እንደገናም ደግሞ ይሄንን በጣም የሚያስጨንቀኝን ነገር አላህ ያላቅሽ በሉኝ። እሱ ነው በጣም እየረበሸኝ ያለው። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ወይ መከራዳ እና ማለት ነው ጓደኞቼ፣ እንደው የምር ማለት ነው የምትወዱኝ፣ የምር ከምራችሁ የምትወዱኝ፣ የማሳዝናችሁ ብላችሁ ስታውኝ የማሳዝናችሁ ማለት ነው፣ የምር ዱአ አድርጉልኝ። በቃ እኔ እንጃ ወላሂ በጣም እየተጨናነቅኩ ነው። እና ትናንትና መሰለኝ ስልካቸው አልሰራልኝ ብሎ አደርኩ እንዲያደርኩኝ የአኗሪ ስልክ አልሰራልኝ ብሎ ማለት ነው። ምክንያቱም አማር ያለው አኗር ጋር ነው እና አልሰራልኝ ብሎ ልነግራችሁ አልችልም። ወላሂ ለአዚምን በቃ እንዲሁ ቁጭ ብዬ አደርኩ። ፊቱንም እረዳችኋለሁ። በነገራችን ላይ ስልክ እምቢ ያለን ሞክሪልን ስትሉኝ እረዳችሁ ነበር እና የማልሞክረው የማላረገው የለኝም ነበር። ኢትዮጵያ ሁኜ እናንተን ለማገናኘት እንግዲህ ያገናኘኋችሁም ታውቁታላችሁ። እና ዛሬ ስልክ አልሰራልኝ ብሎ፣ የአኗሪ ስልክ አልሰራልኝ ብሎ እንዲሁ አደርኩኝ። ትናንት አላገኘኋቸው፣ አሁን ዕለት አላገኘኋቸው እምቢ ብሎኝ ማለት ነው። እና በጣም ከባድ ነው ስሜቱ፣ ልነግራችሁ አልችልም። ወላሂ ለአዚም እንደገና እየባሰብኝ ነው የሚሄደው። ሰው እየረሳ አይሄድም እንደ በአላህ ልጁን። እኔ ግን እየባሰብኝ፣ ነግቶ እንደ አዲስ፣ መሽቶ እንደ አዲስ፣ ቀኑ አይመሽ ሌቱ አይነጋ። እና እስቲ ዱአ አድርጉልኝ፣ ምን ላድርግ በአላህ? እኔ እንጃ ልረሳቸው አልቻልኩም ልጆችን፣ በተለይ አማርን ልረሳው አልቻልኩም። በቃ ሁኔታውን ምናምን በቃ ሳቁን አብሮኝ ያለውን ነገር ምናምን ነው የሚመጣብኝ። ልርሳ ብል ጭራሽ ራሴ ጋር ጸብ ያዝኩ ማለት ነው። እና ጓደኞቼ በዚህ በስራ ብዛት ላይ የእነሱን ሀሳብ እንዴት ልርሳው? እንዴት ትንሽ እንኳ ከፈል የሚለው እንዴት ነው? ወላሂ ልሞት ነው እኮ። እና በጣም ከብዶኛል ጓደኞቼ። ለማንኛውም ዱአ አድርጉልኝ። እኔ እንጃ በተለይ ማለት ችግራችሁ ይገባኝ ነበር ድሮም፣ ስልክ አልሰራልና ላይ ይሰራላችኋል፣ ታዲያ ሲሰራ አይደውሉም እንዴ ምናምን ይሉኝ ነበረ በሰዓቱ። እኔም አብሬያችሁ ስጨናነቅና አውቀዋለሁ ስሜቱን። እና ዱአ አድርጉልኝ ጓደኞቼ፣ በዱአችሁ እርዱኝ። ወላሂ ማለት እኔ እንጃ በቃ ሁኔታው ነገሩ የሀገራችን ሁኔታ ያለበትም እንደምታውቁት ነው። ስልካቸው አልሰራ ሲል እንደገና ደግሞ ብዙ ነው የማስበው። እኔ እንጃ ከቅንጭላቴ በቃ ከአእምሮ በላይ ነው። እየሰራሁ እያለ በቃ በጣም ብዙ ነገር እረሳለሁ ምናምን። ምክንያቱም እነሱን እያሰብኩ ብዙ ነገር እረሳለሁ። በማለት ረክዤ አይደለም እየሰራ ያለው ስራውን ምናምን። እና ዱአ አድርጉልኝ እላችኋለሁ ጓደኞቼ፣ በያላችሁበት ሙስሊም ክርስቲያኖች ሁላችሁም ዱአ አድርጉልኝ። ሁላችሁም እናት ናችሁ ታውቁታላችሁ። ግን እኔ እንጃ የኔ እንዲያው ማለት ሁኔ የተለየ መሰለኝ በቃ ሁኔታው። እና ዱአ አድርጉልኝ እላችኋለሁ። ነገሩን አላህ ያመቻችልሽ በሉኝ። እንደገናም ደግሞ ይሄንን በጣም የሚያስጨንቀኝን ነገር አላህ ያላቅሽ በሉኝ። እሱ ነው በጣም እየረበሸኝ ያለው። እኔ የማውልባቸው የማወጣባቸው በቃ ነገሩንም በቅርብ ስላየሁት ነው መሰለኝና በቃ የሆነ ነገር አኗር ደግሞ ተመላልሶ ነው የሚማረው እና በጣም በቃ ምን አባቴ ልሁን፣ ምን ላድርግ፣ በቃ ከራሴ ጋር ጸብ ሁል ጊዜ ማለት ነው። ጓደኛ ሞልቷን አብሬ ሳወራ አብሬ ስጫወት ልክ ከነሱ ለየት ብዬ ወደ ስራ ስገባ የማስበው ልጆችን ነው። እና ዱአ አድርጉልኝ ሁላችሁም። እኔ ሌላ ምንም ልላችሁ አልችልም። እኔ እንጃ ግማሹም ለመጀመሪያ ጊዜ ሆኖብሽ ነው አዩ ትረሻቸዋለሽ ሰንበት ስትይ ትሉኛላችሁ። ግን እኔ እየባሰብኝ እየባሰብኝ እንኳን ልረሳቸው ቀርቶ እየባሰብኝ ነገሮች ሁሉ ማለት ነው። እና እንግዲህ ምንም ልል አልችልም። እንግዲህ እሱ ኸይሩን ነገር ይሻልኝ ነው የምለው። እና ለልጆችም እንግዲህ አላህ ይሁናቸው፣ አላህ ይድረስላቸው። እኔ እንደዚህ አይነት ተሰምቶኝ አያውቅም። በቃ ጭንቅንቅንቅ በቃ የሆነ በቃ መተንፈስ ሁሉ ያቅተኛል። እንደው ሳስበው ዝም ብዬ መተንፈስ ሁሉ ዝም ብሎ በቃ መተንፈስ ራሱ ያቅተኛል። ሌሊት ስተኛ ሌላው ትኝት ብሎ እኔ በቃ ማለት በጣም ከማልቀስ የሚተነሳ በቃ ራሴን ያመኛል ጧት ስነሳ ምናምን። ብቻ ዱአ አድርጉልኝ። ስሜቱ ከባድ ነው ጓደኞቼ። ሳስበው ሳወጣው ሳወርደው ሁኔታቸው የሀገሩ ሁኔታ ጋር አብሬ በቃ ምናምን በቃ ሙሉ ቀኔን እና ሙሉ አዳሬን ስለነሱ ነው የማስበው። ስለዚህ ሰው ደግሞ እንቅልፍ ካልተኛ ደግሞ ከባድ ነው። እና እስቲ ዱአ አድርጉልኝ። በጣም ጭንቀት ውስጥ ውጥረት ውስጥ ሆኛላችኋለሁ። ምን እንደማደርግ ንገሩኝ እስኪ ተሞክሮ ያላችሁ ሰዎች ምን ላድርግ? ምን ባረግ ነው የሚሻለኝ? ንገሩኝ እስኪ ጓደኞቼ ከተሞከሯችሁ ማለት ነው። እና ይህን ይመስላል። እንዲህ አድርጊ፣ እንደዚህ ብታረጊ እንደዚህ ትሆኛለሽ በሉኝ እስኪ፣ የሆነ ነገር ሀሳብ ስጡኝ። ብቻዬን አልቻልኩትም ወላሂ። እና ሰላማችሁ ብዝት ይበልልኝ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ። ጊዜ አሁን አንዋር እንደውም እንደዚህ አልጠናም ስሄድ። አንዋር ገና ህፃን ነው፣ አመት ከ3 ወር ሲሆነኝ ነው። ግን አንዋር እና እኔ እንደዚህ ብዙ ቀረቤታ የለንም ነበር በፊት። እኔ ልጅ ሁኜ ይሁን ብቻ አላውቅም። የአማር ግን ይለያል። በቃ ሁሉ ነገሩ በቃ ቀረቤታው ከኔ ጋር ከሌ አሁን አባቱም አለ፣ ግን ከኔ ጋር ያለው ቀረቤታ በጣም ይለያል ከምንም በላይ። እና ያው እንግዲህ የመጀመሪያ ስሜት ሲሰማኝ ነው እንደዚህ አይነት የሆነ በቃ በልቼውም አይጠጋኝ፣ በቃ ሲያወሩኝም በቃ ብዙም ከልቤ ሁኜ አላዳምጣቸውም። እማማ የኔ እማማ እንደዚህ ጎንበስ ብዬ ስል ማለት ነው፣ ወላሂ ጎንበስ ስል በቃ እናቴ እማማ እናቴ ምናምን ነው የሚጨነቃል። ለዛች አንድ አፍታ ጎንበስ ስላልኳን ማለት ነው። እኔና አባቱ ደግሞ ሁለተኛ ነገር የሆነ ነገር ስንነጋገር የሆነ ጥሩ ወሬም እያወራን ጋል ብለን ካወራን አባባ በቃ እማማ በቃ ምናምን ይላል ማለት ነው። እየተጣሉ እየመሰለው ነው መሰለኝ በቃ ምናምን ይላል። እና ብቻ አላህ ለቁም ነገር ያብቃልኝ። አላህ በሰላም ያገናኘኝ ነው የምለው፣ ሌላ ምንም አልልም። እንዳወጣኝ እሱ ያገናኘኝ። ቀኑ አንድ ሌቱ አንድ ሆኖብኝ እንደዚህ ሁኜ ብቻ እኔ እንጃ በቃላት ልገልጸው አልችልም። ይለያል። እርግጥ አሁን መጀመሪያ አይደለም የአኗር ጊዜም አለሁኝ፣ ግን የአማር በጣም ይለያል። ብቻ ለውስጤን የሚያክም ነገር ይስጠኝ። ልጄንም አላህ በሰላም የሆነ ነገር እንደዚህ ውስጤ ሲረብሽ እኔ እንጃ የማስበው በጣም ከባድ ነው። ስለዚህ ልጄን አላህ በሰላም እሱ ከሁሉም ነገር ይጠብቅልኝ፣ በሰላም ያገናኘኝ እንጂ ወላሂ በጣም ከባድ ነው ጓደኞቼ፣ ከምታስቡት በላይ። እንደዚህ ማለት የሆነ ነገር እንደዚህ ወልዳችሁ ስትሄዱ እንደዚህ እንደምትሆኑ አላቅም፣ እንደዚህ እንደሚያማችሁ ማለት ነው። ለምን ወልጄም ሄጃለሁኝ የመጀመሪያ አይንና ኗሪ ግን እንደዚህ ያን ያክል አልተሰማኝም። እና ስንቱን ገልጬ ልንገራችሁ፣ እኔ እንጃ እሱ ይድረስልኝ። የስ አዑዙ ቢላሂ ሚነ ሸይጣን ረጂም እላለሁ በመሀል እንደገና ብንን እላለሁ በቁም የመኝታ በሉት። እና ያው እንግዲህ ሀገራችንን ሰላም ያደርግልን። ዋናው ትልቁ ነገር የሚረብሸኝ የሀገር ጉዳይ ነው። የሀገራችን ያለበትን ሁኔታ ማይቼ ስለመጣሁ በጣም ከባድ ነው። ስለዚህ ሰላም ያደርግልን ማለት ነው የምችለው። ምንም ማውራትም ምንም መናገርም አልችልም። ብቻ ዝም ብሎ ሰላም ያደርግልን የሚለውን ብቻ ነው ማውራት የምችለው። ግን የዚህን የሆኑን ያሰብኩትን ያክል ቆም ብዬ ባስብ ኑሮ ጥሩ ነበረ። ግን እኔ ይሄን ጉድ አላሰብኩትም። ኧረ እኔ እንደውም ጭራሽም አላሰብኩት እንደዚህ አይነት እንደው እኔ እንጃ የአኗር ጊዜ ስለሞከርኩት በጣም ቀለል ብሎ ነበር የታየኝ እና በጣም ከባድ ነው እላችኋለሁ ጓደኞቼ፣ ዱአ አድርጉ። ለማንኛውም አላህ እንደው የልብን በቃ የሆነ እንደው ልቤን የሚያረጋጋ ነገር ይፍጠርልሽ ብላችሁ ዱአ አድርጉልኝ። ጅልጅል የሚያሳስበኝን አላህ ራቅ ያድርግልኝ እላችኋለሁ። እና ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ ኢንሻአላህ። እና ሰላሙን ሁሉ ተመኙልኝ፣ ተመኘሁላችሁ ለእናንተም። ሰላም አለይኩም ረህመቱላህ ወበረካቱ።